ሰላም፣ እንዴት ናችሁ? ጆርዲን በዛብህ እንግዲህ ብዙ ፎቶዎች ክለብ ላይ፣ dorm ላይ በጣም ብዙ እየወጣባት ይገኛል እና ይህ ፎቶዎች በጣም ግብረ ሰዶምነትን የሚያበረታታ እንዲሁም እሷ ከፌሚኒስት ሀሳብ ጀርባ የግብረ ሰዶምነት ሀሳብ እንዳለባት በጣም የሚገልጽ ነው። እና በጣም ብዙ dorm ውስጥ ብቻ ብዙ ቦታ እያደረገች የነበረው ነገር እየወጣባት ነው። ለእኔ እውነት ግልጽ አይደለም። ብዙ ቲክቶከሮች፣ ዩቲዩበሮች ሀሳብ እየሰጡ ይገኛሉ። እውነቱን እንግዲህ መድኃኒዓለም ክርስቶስ ነው የሚያውቀው። እውነት ባይሆን እኔ personally በጣም ደስ ይለኛል የእውነት like ግን የሆነ አንዳንድ ጊዜ ከዚህ ከጆርዲን የተረዳሁት if she's lesbian, I'm sorry for her። እውነት እግዚአብሔር ወደ መንግስቱ ይመልሳት። በጣም ነው ማዝነው፣ ምክንያቱም በጣም ከባድ ነው ለእኔ ማሰብ። ግን if she is really feminist፣ ፌሚኒስት ነኝ ብላ ይሄንን ሀሳብ በጀርባ ይዛ የምትንቀሳቀስ ከሆነ በጣም ከባድ ነው። ግን እኔ የገረመኝ ከዚህ ሀሳብ ውጪ ሴት እህቶቻችን እንዴት ነው ሴት ጋም ሳይሆን ማለት እንዲህ አይነት ቪዲዮ እንዴት ልንሰራ እንችላለን? በጣም ከባድ ነው። ሴት እህቶቻችን እንዴት ነው ሴት ጋር twerk ማድረግ በጣም ልቅ የሆነ even የ dorm ቪዲዮ ጓደኞቿ ናቸው I think እና ልብስ እየቀየረች ቪዲዮ አንስተዋት ነበር እና ይህንን የለቀቀው ሰውዬ አንደኛ በሽተኛ ነው። እሷን በሽታ በጣም የእውነት በጣም እግዚአብሔር ልባችሁን ይጎብኝ እንጂ በጣም ለትውልዱ በጣም ማይሆን መልእክት ነው ጆርዲ ይዛ የመጣችው እና በጣም አጸያፊ ነገር ነው። እና like በጣም ነፃ ነኝ ብላችሁ ግን ይሄ ከነፃነት ያለፈ ይሄ ሰይጣናዊነት የሆነ ድርጊት ነው እያደረጋችሁ ያላችሁት እና ይሄ ትክክል አይደለም። በቃ ፌሚኒስት የእውነት ለሴት ጉዳት የሚቆም፣ even I don't believe in feminist፣ የሴትን ጉዳት አልደግፍም፣ ግን ፌሚኒስቶች ይዘው ያመጡትን ሀሳብ ለወንዶች ጥላቻ እንዲኖረን ነው የሚያደርገው። እና personally ጥቃቱ ይቁም፣ ግን የፌሚኒስት ሀሳብን ግን like if you are like spiritually ጥሩ የሆናቸው፣ even if you are Christian፣ ይሄንን ነገር የሚደግፍ አምላክ የለንም እና በጣም አጸያፊ ነገር ነው። ብቻ ቪዲዮዎቹን እዩት። በቃ የምታደርገው ነገር ትክክል አይደለም።
እና መውለድ ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No.
መጋባት መራባት
ሌላ ነገር የለውም። ምንም። አዋ አቻቻ ጆርጂ ምንድን ነው ያነቅሽኝ? አንቺ ወይኔ እናቴ አንሶላ ተቀዶ ብሎሻል። ሻሽ አንሶላ ተቀዶ ነው። እስኪ የህይወት ታሪክሽ ነው።
የኔ ሻሽ የት ነው ግን? አረንጓዴው የት ነው የጠፋው? መቼ ነው የጠፋው?
አረንጓዴው አለሽ እንዴ? አረንጓዴ ሻሽ ነበር። ለምንድን ነው ሴክሲ ሆንሽ?
እኔ ሆኛለሁ እንዴ ሴክሲ?
ወድሻለሁ የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ።
No, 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 we're not doing this.
ምን ግን አንቺ ኧረ በኢየሱስ ስም ወይኔ ራበኝ። ወይ እዚህ እመጣለሁ። ጌታ በእናትህ መጠጣት ስለፈለኩ እኮ ነው። አሁን ትዝ ስላለኝ ነው።
እኔ መጠጣት ስለማልፈልግ አልመጣም።
ማርያም እውነት ይዤ እመጣለሁ። ውሃ ማርያም።
ላይ በምትሰራው ስራ በምታደርገው ነገር ፍምስናን እያገኘች ነው። በጣም ተቃዋሚ ናት ወንዶችን፣ ብርም እየሰራች ነው፣ ወደ እድገት እየመጣች ነው ምናምን ምናምን። ነገር ግን የሚያወጡባት ነገር እኔ እውነት ለመናገር በራሴ ወይ ሁና ከሆነ ያሳዝናል። ግን አይመስለኝም፣ እንደዚህ አይነት ነገር አይመስለኝም። ፎቶ ላይ እዚህ የሚያሳየው አውዝ ቢላ በስመ አብ ወወልድ ወመንፈስ ቅዱስ ጌታ ኢየሱስ ክርስቶስ ነው የሚያስብለው እዚህ ላይ ያለው ፎቶ ማለት ነው የተለቀቀባት። እውነት አላውቅም። ነገር ግን እሷ የምትለውን እንስማና ለፍርዱም ለመተቸቱም እናዳምጥ። መጀመሪያ የሚባለውን እንስማ። ከዛም ህዝቡ የሚያወራውን እንይዝና እንመጣና ቡና እየጠጣን እናወራለን ቤተሰብ። አሁን ግን ይህን ፎቶ ልካችሁ ልታሳስቱኝ ልታሳስቱኝ እናንተ ልታሳስቱኝ። ምን አለች እሷ? ከሁለት ጎን ከሁለት ቦታ ላይ እንስማ። እቺ ጆርዲ የምትባለው ባለፈው interview ሲያደርጉ የሆነ እንትን ላይ ቀርባ ወንዱን ቅጥቅጥ ያደረገችው፣ ሁሌ ወንዶችን ትተቻለች፣ ግን ወንዶችን ስተች እኔ እንደዚህ አይነት ነገር ትሆናለች ብዬ አይደለም በእውነት ለመናገር።
በነገራችን ላይ አሁን እየተነገረ ያለው ጆርዲ የተባለችው እህታችን፣ ግብረ ሰዶማዊቷ እህታችን ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋለሁ፣ screen አስቀምጥላችኋለሁ፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማዊ እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራው ፌምኔት የተሰኘው ድርጅት አግዟት ጆርዲን ከሀገር እንዳስወጣት አድርጓታል። ዛሬ social media ላይ በስፋት የተሰራጨው ይህ እና መሰል ፎቶቿን ጆርዲ በፌምኔት ጋባዥነት Africa Girl and Young Women Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻቸው አፍሪካዊት ፌሚኒስት ጋር እንደሆነ አረጋግጫለሁ። ይህ ተቋም ጆርዲን በተለያዩ ወጣቶችን እንድትመለምል እና ዓላማቸውን እንድታሳካ በኢትዮጵያ ወኪል አድርጎ የመረጣት እንደሆነ ጥሩ በጀት ተመድቦላት ስራ እንደነበር ሰምቻለሁ ይላል። ስለዚህ ከዚህ በፊትም የነበረው ጥርጣሬያችን አሁንም ያለው ነገር እውነት እንደሆነ ከዚህ በላይ ማረጋገጫ ይፈልጋል ብዬ አላስብም።